ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ? በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረስ ብለናል። እነሆ እንግዲህ በተለያዩ ግንባሮች ላይ መረጃዎችን ወደ እናንተ የምናደርስበትን ቀጥታ አርበኞቹ በአንደበታቸው ያለውን የውጊያውን ሁኔታና አሁናዊ የትግሉን ሁኔታ ማብራሪያ የሚሰጡበት ፕሮግራማችን ተጀምሯል ማለት ነው። በዛሬው ፕሮግራማችን የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የህዝብ አስተዳደር መምሪያ ኃላፊና የአጼዎቹ ክፍለ ጦር ፖለቲካ ዘርፍ ኃላፊ አርበኛ ዘመነ ምህረት በቀጥታ ስልክ መስመራችን ተገኝቶ ማብራሪያ ይሰጠናል ማለት ነው። በጎንደር ዙሪያ እንግዲህ በጣም ከባድ ውጊያ ነው እየተደረገ ያለው ማለት ነው። በሱ ጉዳይም ዝርዝር መረጃዎቹን ከአርበኛው አንደበት እናደምጣለን ማለት ነው። አርበኛ ዘመነ፣ በቅድሚያ ለዚህ ቃለ ምልልስ ፈቃደኛ ሆነ ስለተገኘ በጣና ቴሌቪዥን አድማጭ ተመልካቾች ስም ከልብ አመሰግናለሁ። አጠቃላይ ያለው ሁኔታ ምን ይመስላል የሚለውን እንዲያው ለአድማጭ ተመልካቾቻችን ብታብራራልኝ።
አመሰግናለሁ። እንግዲህ እንደሚታወቀው በአፋሕድ ስም በጎንደር ጠቅላይ አጠቃላይ ዘመቻ ሰማዕታት ጀምረናል። በዚያ ዘመቻ አጠቃላይ ያለውን ሁኔታ ከጋይንት እስከ ጫፍ ድረስ፣ እስከ ቋቋር ድረስ ያለውን እንቅስቃሴ እስካሁን ድረስ ስዘግቡ ቆይታችኋል። አሁንም እኛም ያደረገው የዚያ ቀጥያ ነው፣ የዚያ አካል ነው፣ የዚያ ዘመቻ አካል ነው። እንደምታውቁት እብናትም ይሁን በጠቅላይ ግዛቱ እና አርበኛ ደረጀ እና አርበኛ ሰለሞን ራሳቸው ጥይት እየተኮሱ፣ በወሬ ሳይሆን፣ በወንድሞቻቸው እየዘመቱ ሳይሆን በጠላት እየዘመቱ፣ ራሳቸው ጥይት እየተኮሱ፣ ሞርተር እየወደቀባቸው እየተዋጉ ነው ያሉት። ከፍተኛ ስራ እንደሰሩ እና አርበኛ ተሸን በዚህ አጋጣሚ ማመስገን እፈልጋለሁ። አርበኛ ደረጀ ማመስገን እፈልጋለሁ። አርበኛ ሰለሞን ማመስገን እፈልጋለሁ። በጣም በጣም ትልቅ ምስጋና ይገባቸዋል። ማንኛውም ሊያከብራቸው ይገባል። እንደ ተራ ወታደር አብሮ ገብተው እብናት ላይ፣ ጋይንት ላይ እየተዋጉ ነው የሚገኙት። በዚህ አጋጣሚ ማመስገን እፈልጋለሁ ሁሎች። እና አሁን ዛሬ የተካሄደው አጠቃላይ በጎንደር ዙሪያ አካባቢ የአጼዎች ክፍለ ጦር ፕላን አድርገን አቅደንበት የዘመቻ ሰማዕታትን መሰረት በማድረግ ዛሬ ኦፕሬሽን ሰርተናል። ከ11 ሰዓት ጀምረን እስከ ቀኑ 5 ሰዓት ድረስ ከፍተኛ ውጊያ ስናደርግ ውለናል። 51ኛ ክፍለ ጦርና 16ኛ ክፍለ ጦር እንደሚታወቀው ሰሞኑን በጎንደር በነበረው፣ አሁን ባለው የጠቅላይ ግዛቱ መነቃቃትና እንቅስቃሴ ደርጊ ላይ የሚሆነውን ነገር ታውቃላችሁ። ትላልቅ ሰዎችን ጓዶቻችን እያጣነ መስዋዕት እየከፈልን ያለ ነው። ከፍተኛ ኃይል እያመጣ በአውሮፕላን እያራገፈ አየር ማረፊያ ነው ያለው። ከፍተኛ ኃይል አለኝ ያለውን ኃይል በሙሉ እያመጣ ነው ያለው። በዚህ የተነሳ ማክሰኝት ላይ ከፍተኛ ታሁን ቀደም የተደረገውን ኦፕሬሽን ታውቃላችሁ። አጼዎቹና ሌሎች ጋር በመቀናጀት ከፍተኛ ውጤት አምጠንበታል። ከፍተኛ የብልጽግና already ብልጽግና crack አድርገነዋል። ጎንደር ዙሪያ ላይ ብልጽግና አለ ማለት አይቻልም። የመንግስት አስተዳደር አለ ማለት አይቻልም። የተወሰነ መከላከያ ኃይል ሊኖር ይችላል። Then ዛሬም ደግሞ አካሂደናል። ያን ያመጣውን ያራግፉን ኃይል ስናራግፈው ነው ውለናል። Almost ከ50 በላይ መከላከያ ሰራዊት፣ ውሸት አልናገርም እኔ፣ እና ከ5 በላይ ቆስሏል። ከፍተኛ ስሙን አላውቀውም መቶ አለቃ መስዋዕት ሆኗል፣ ሙቷል። እርምጃ ተወስዶበታል። በአጼዎች ክፍለ ጦር በዚህ ማክሰኝት ላይ በተካሄደው እርምጃ ዘመቻ ማንም አካል አልተሳተፈም። ሌሎቹ እንትን አሉ። እርግጥ ግን ባለን ጥሩ ግንኙነት እንደ አመራሮች ሳይሆን እንደ አጠቃላይ ባለን ከአባሉ ጋር ባለን ቁርኝት እንፍራዝ ላይ የድልበር ብርጌድ በዚህ አጋጣሚ እንደነ ልባርክ የሚባሉ መሪዎች አሉ። ትናንትና እኛ ጋር አብረው መስዋዕት ሲከፍሉ የነበሩ ወንድሞቻችን ናቸው። እነሱ ጋር በመሆን እንፍራዝንን ተቆጣጥሮ ውለናል። እንፍራዝ ላይ ድልበር ብርጌድ ከፍተኛ መስዋዕት በመክፈል የእንፍራዝን ፖሊስ ጣቢያ ተቆጣጥሯል። አድማ በታኝም እርምጃ ወስዷል። ከ15 በላይ ሚሊሻ እርምጃ ወስዷል። ይህ አካል የኛ አካል አይደለም፣ ግን ባለን ቁርኝት ከኃይሉ ጋር ባለን ቁርኝት በጣም ጓዳዩ ከታችኛው ኃይል ጋር በጣም ጥሩ ቁርኝት አለን፣ ጥሩ ስሜት አለን። እኛን ማን እንደሆነ ያውቁናል። እነሱ ጋር አብረን የምንቀናጀው። በዚህ አጋጣሚም ምንዝሮ አካባቢ ጠዳ ጦርነት አልነበረም፣ ውጊያ አልነበረም። አንዳንድ ሰዎች ግን ማክሰኝትና እንፍራዝን ጠዳና ማክሰኝት እንቆጣጠርናል ብለዋል። የትኛው ኃይል እንደገባ አላውቅም። ማክሰኝት ተቆጣጥረን ውለናል። እስከ 5 ሰዓት ድረስ የነበርን አጼዎች ነን። በዚህ አጋጣሚ የእኛ ሁለት ጀግኖች መስዋዕት ከፍለውብናል። ሁለት ቁስለኛ አለን። ጠላት ላይ ግን በጣም ኪሳራ አድርሰን ከ15 በላይ የክላሽ ማርከናል። በጣም ውጤታማ የሆነ ስራ የሰራንበት ቀን ነው ዛሬ። እንዲሁም ደግሞ በዚህ የተነሳ በደረሰበት ኪሳራ አመራሮች ስለተመታበት መከላከያ ሰራዊት ሰጓጅ ቀበሌ የሚባለው ላይ ካምፑ አካባቢ ያለበት ማክሲንት አካባቢ ዙሪያ ስለሆነ ድረስ ዘር በመቁጠር የዘመነ ዘመዶች ናቸው በማለት እንዲሁም ደግሞ አንዳንድ ፋኖች ዘመዶች በማለት ታሁን ቀደም 3 ገበሬዎች ረሽኖ ነበር። በዛሬው ዕለት ደግሞ 5 ገበሬዎች ረሽኗል። 15 ገበሬዎችን አፍኖ ወስዷል፣ ደብድቧል። የከተማው ሰው በሙሉ ዘር እየቆጠረ እንግዲህ ወደ ዘር ቆጠራ ዘረኛ ስርዓት ነው። ዘር እየቆጠረ እኔን እንኳን በመልክ አውቁኝ፣ እኔን በመልክ አውቁኝ ገበሬዎች የከሌ ዘመዶች ናቸው በማለት ሲረሽ ናቸው ብሏል። 4 ገበሬዎች እንግዲህ የዘመነ ዘመዶች ናቸው፣ የነከሌ ዘመዶች ናቸው ማለት እርግጥ ዝምድና 5 ቤትም 6 ቤትም ቢሆን ቢኖረንም እኔ ማንኛውም አማራ ዘመዴ ነው፣ ጓዴ ነው፣ ኃይሌ ነው። ለአማራ ብዬ ነው የወጣው። የብልጽግና ውስጥ ነው ያለው አማራም የኔ ወገኔ ነው፣ ዘመዴ ነው። ግን ዘር እየቆጠረ በጣም ጨፍጭፏቸው። ታሁን ቀደም የደረሰውን አደጋም ታውቁታላችሁ። ያለው ሁኔታ ነው ወንድሞች።
እጅግ አድርጌ ነው የማመሰግነው አርበኛ ዘመነ ምረት። እንግዲህ በተለይ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በ14 ግንባሮች ከፍተኛ የሆነ ውጊያ እያደረገ ነው የሚገኘው። እንግዲህ የገብርዬ ክፍለ ጦር አርብ ገበያ ከተማን ተቆጣጥሮ ነበረ። ዛሬም ተራራው ራስ ጉና ክፍለ ጦርና አንበሳው ጋይንት ክፍለ ጦር ጎብጎብ አካባቢ ጠንካራ ውጊያዎችን እያደረገ ነው የሚገኘው። ብናት ዙሪያም ጠንካራ ውጊያዎች እየተካሄዱ ነው የሚገኙት። በመተማም እንዲሁ የደልጊ የጣቁሳው ደልጊው የነበረው ውጊያም የሚታወቅ ነው። የእናንተም ውጊያ በዚሁ ልክ ነው እና አጠቃላይ እንግዲህ ፋኖ ከድል አንጻር በተለይ የስርዓቱን ጠባቂ አጠቃላይ ከመታገል አንጻር ውጤታማ የሚባል ስራዎችን እየሰራ ቢሆንም በተለይ የፋኖ አንድነት ጉዳይ ደግሞ እንዲያውም እንደ ጎንደር ብዙዎቹ ተወላጆቹ ጭምር አሳሳቢ እየሆነ እየመጣ ነው የሚል በተለያየ መልክ ሀሳባቸውን እያስተጋቡ ይገኛሉ እና አጠቃላይ ምንጩ ምንድን ነው? በተለይ ይሄ ውጥንቅጡ ሊስተካከል የሚችልበት እድል አለው የሚለውንም እንደው አብረህ ብታያይዝልን።
አይ ምን መሰለህ፣ አሁን ሁላችን ፍሪድ አድርገውናል። እንደምታውቀው የወንድሞቻችን ለኛ በእውነት ለአማራ ሕዝብ ብሎ የወጣው በወንድሙ ላይ ቀስት ሌላ ሀሳብ የሚያስብ ካለ የተረገመና ሌላ mission ያለው አካል እንጂ እኔ በወንድሜ ላይ በሀብቴ ላይ ጸሎት አደርግለታለሁ እንጂ አሸናፊ ሆኖ እንዲወጣ ነው እንጂ እንዲሞት አልፈልግም። ሳሚ እንዲሞት አልፈልግም። ማንኛውም ለአማራ ትግል ብሎ የወጣን ኃይል መስዋዕት እንዲከፍል አልፈልግም። የመጨረሻው እንዲያይ ምኞቴ ነው፣ ፍላጎቴ ነው፣ የሁልጊዜም ፍላጎቴ ነው። ግን አሁን የምናየው ግን አጠቃላይ እናጽዳቸው የሚል አለ። ማን ነው የሚጸዳ? እንዲያው የጣውላ እንትን አረጉንና እኛ ስንታገል በሆደ ሰፊ ስናይ mission ኣቸውና አላማቸው አልገባኝም። እኔ አሁን ግልጹ ብነግርህ ባለፈው ተናግሬያለሁ። የክርስቲያን ህብረት የሚባል የተጣመመና የተወላገደ አመለካከት ያለው ኃይል አለ። አንድ እሱ ነው። ሁለተኛ ህወሓታዊ አመለካከት ያላቸው mission ያላቸው አካል አሉ። ሶስተኛ ከ20 ሚሊዮን ብር በላይ የመንግስት አካላት ወደ ፋኖ አሰራጭቷል። በዚያ መካከል የፋኖ አንድነት እንዳይፈጠር ስራ እየሰሩ ያሉት። አራተኛው ምክንያት የስልጣን ፍላጎትና የገንዘብ ጥቅም ያለባቸው የፋኖ አመራሮች አሉ። እነዚህ ኃይሎች የፋኖ አንድ እንዳይሆን እየሰሩ ነው ያሉት። አምስተኛው ዲያስፖራ፣ ውጭ ላይ ዲያስፖራ ልቅምቃሚ የለመደ ከዚያም ከዚያም እያለ ዩጋንዳ ያሉት እንደነ አስቴር ስዩም እንደነ ፈራ ይመለስ ያሉ እኔንን ትናንት torture ሲያደርገኝ የነበረ ወንድሜ torture ያደረገ ምልክቱ አለ፣ ያውቃል። እሱ አስሮኝ ምን ሲያደርግ እንደነበረ ያውቃል። እንደነሱ ያለ ጎንደር ላይ አንድ እንዳንሆን ሆን ብሎ ወንድሞቻችን ታች ያለውን ታጋይ እየመረዙ እየነጣጠሉ ነው ያሉት። ትክክለኛውን ታጋይ እያንኳሰሱ እየነጠሉ እንዳንግባባ ያሉ። ግልጹ ብነግርህ ዛሬ እንፍራዝ ላይ የገቡት ወንድሞቻችን የነሱ አካል ናቸው። ታጋዩ ላይ ችግር የለም። ሁልጊዜ የምናገረው አንድ ሁሉም አመራር ችግር አለበት ብዬ አልወስድም። ችግር ያለበት የተወሰኑ አካላትና የደህንነት ክንፍ የሆኑ ህወሓታውያን አስተሳሰብ ያላቸው የስልጣን ፍላጎት ያላቸው አካሎች አንድ እንዳንሆን አድርገውናል። እንደው ስላሬ ላይ የተፈጠረው ነገር እኮ በጣም አሳዛኝ ነው። ታቅዶበት ታስቦበት ፕላን ተደርጎ ደግሞ ቦምብ ሊጥሉብን ነው እያሉ እንደው ምን ማለት ፈልገው እንደው አይገባኝም። እንደው ትንሽ ፍርሃ እግዚአብሔር፣ እኛ እኮ አማራዎች ነን። አማራ እኮ ፍርሃ እግዚአብሔር ያለው ማህበረሰብ ነው። እኔ ውሸት የሚናገር ሰው አልወድም፣ እውነት የሚናገር እፈልጋለሁ። እንዴት አስረው ይረሽኗቸዋል? እኔ አንድ ምሳሌ ልንገርህ። ትናንትና የጎንደር በጋሻው ልጆች ሁለት ልጆች ቆስለው መጥተው ነበር። የኔ ወንድም የቆሰለ ወንድሜ ዶክተር ሐኪም አለ እኔ ጋር በወንድም እሱ ዶክተር የኔ ወንድም ስለሆነ ሊገሉ ስለሆነ እኔ ጋር አብሮ አለ። መጣው ግን አክመን የሰደድናቸው። የጎንደር በጋሻዎች መጣው አክመን የሰደድናቸው። እኛ የምንፈልገው ወንድምነት ነው።
አርበኛ ደረጀ የሚሆን፣ አርበኛ ሰለሞን ይሁን፣ እኔም ይሁን፣ ማንኛውም ይሁን ወንድማማችነትን እንፈልጋለን። ማንኛውም ታጋይ እሾህ እንዲወጋ አንፈልግም። መሪም ይሁን፣ ምክንያቱም አንድ አማራ ካጣን አንድ አማራ ማጣት ከባድ ነው። ለዚህ ትግል ምንም ትልቅ የሚሆን ትንሽ የሚሆን፣ even if አማራ ክልል ያለው ድንጋይም እንኳን ዛሬ ጥይ ቢያልቅብን እንኳን ድንጋይ ወርውረን ጠላትን አሸንፈንበት፣ ድንጋይ ወርውረን ድንጋይ ድንጋይ። ስለዚህ የአማራ ክልል ውስጥ ያለው ድንጋይም ይጠቅመናል እንኳን የሰው ልጅ እንኳን አማራ የሆነ። ስለዚህ ማንም እሾህ እንዲወጋ አንፈልግም። አሁንም ሁሉም ሰው በሰከነ መንገድ ያስፈልጓል። Cause ኡ ግን አንደኛው ክርስቲያን ህብረት የሚባል ጽንፈኛ ኃይል አለ። የተንሸዋረረ አመለካከት ያለው፣ የፖለቲካ አመለካከቱ የተወላገደ። ሁለተኛ ህወሓታዊ አስተሳሰብ ያላቸው አካላት አሉ። ሶስተኛ የስልጣን ፍላጎት አካል ያላቸው አካል አሉ። እነዚህ እና ሌሎችም ሊያስተውሉ መልካም ነው። ስልጣን ሁሉ ነገ ይደርሳል። የትኛው ቦታ ላይ ደርሰን ነው? እና ይህ ነው ያለው ያላግባባና ችግሮች እነዚህ ናቸው ወንድሜ።
እጅግ አድርጌ ነው የማመሰግነው። እንደው በመጨረሻ አጠቃላይ የምታስተላልፈው መልእክት ካለ በተለይ ለዲያስፖራውም ለሚዲያዎቹም፣ በተለይ ደግሞ ሁሌም የቀውስ ጠማቂ በመሆን ከፍተኛ የሆነ ትግሉን የጎንዮሽ እንዲሆን የሚፈልጉ አካላቶች በግልጽ እየታዩ መጥተዋል እና ከዚህ አኳያ እንደው የምታስተላልፈው መልእክት ካለ በመጨረሻ እድሉን ላንተ ልስጥ።
እንግዲህ አመሰግናለሁ ወንድሞቼ። ልንሞት እንግባባ። አሁን ትናንትና ደልጊ ላይ መስዋዕት የከፈሉት ወንድሞችን ታውቋቸዋላችሁ። በጣም የምንወዳቸው ወንድሞች ዛሬ እንኳን ቤተሰቦቻችን እንኳን ምንም አውቁ ገበሬዎች እንኳን እየተጨፈጨፉ ነው ያሉት። ልንሞት የአማራን ሕዝብ ህልውና እናራግጣለን ካለ መግባባት ያቃተን ለምንድን ነው የምንጠላለፈው? ለዚህ ለአማራ ትግል ቅንነት ያስፈልገዋል። ቅንነት ያስፈልገዋል። እውቀት ያስፈልገዋል። ፖለቲካ ያስፈልገዋል። መግባባት ያስፈልገዋል። መደማመጥ ያስፈልጋል። ራስ መጥራት ያስፈልጋል። ከዚያ ውጭ ግን በሰከነ የሞት ወንድሞቻችን ሞተዋል። አሁን በሰከነ መንገድ ቁጭ ብለን ሌሎች እናውጣ። አመሰግናለሁ።
አመሰግናለሁ ለነበረን ቆይታ አርበኛ ዘመነ ምህረት የአማራ ፋኖ ጎንደር ጠቅላይ ግዛት እዝ የህዝብ አስተዳደር መምሪያ ኃላፊና የአጼዎቹ ክፍለ ጦር ፖለቲካ ዘርፍ ኃላፊ ለሰጠን ወቅታዊ ማብራሪያና ላደረስከን መረጃዎች ከልብ እናመሰግናለን። በአድማጭ ተመልካቾቻችን ስም ክብር ይስጥልኝ።
አመሰግናለሁ። ጊዜ ይስጥልኝ።